አዳም ሁሉን ስለነበር ከአዳም ጋር አብረን መከራችን አይተናል፣ ፍዳችን አይተናል፣ ስቃያችን አይተናል። አሁን ደግሞ ከማን ጋር ነው? ኤፌሶን፣ ቆላስይስ፣ ፊልጵስዩስ ስታዩ ፊልጵስዩስ ላይ እሱን አውቅ ዘንድ ይላል፣ የትንሣኤውን ኃይል አይደለም የሚለው። ስለ ጌታዬ እውቀት ሁሉን ነገር እንደማይረባ ነገር እቆጥረዋለሁ ይላል። ሰው ምን ይመስላል ብትሉ ከሕፃኑም ከ full stature ኡም ሰው ሄዳችሁ ልትመረምሩ ትችላላችሁ። ሰው ማለት እና ከሴቱም ከወንዱም ወስዳችሁ ሰው ማለት ይሄ ነው ልትሉ ትችላላችሁ እንጂ አንድን ሕፃን ብቻ ወይም አንዲትን ሴት ብቻ መርምሮ ሰው ማለት ይሄ ነው ማለት አይቻልም። ክርስቶስ ግን በኢየሱስ ክርስቶስ ትንሣኤ ማለት ኢየሱስ ክርስቶስ ከሙታን ሲነሳ በተቀበለው ሕይወት ያ ሕይወት የእኛ ሕይወት ሆኖ አንድ ሰው ግለሰብ በእግዚአብሔር ፍጹም ሙላት እንዴት ሊሞላ ይችላል? አባት ሆይ እናመሰግንሃለን። ክብርና ምስጋና ለአንተ ይሁን። ከፍ ከፍ እናደርግሃለን። የቃልህን ደጅ ክፈትልን። ጸጋህ በመካከላችን ይሁን። በጌታ በኢየሱስ ስም ሰብረን የምናልፍበት፣ ወደ ፈቃድህ የምንገባበት የመንፈስ ቅዱስ ኃይልና ጸጋ በኢየሱስ ስም ይንቀሳቀስ። አሜን። ተቀመጡ። ጌታ ይባርካችሁ። አጭር ቃል ነው የምንካፈለው። ከማለዳው የቀጠለ ነው። የጠዋቱ ትምህርቴ የነበረው ምን ያህል እንደሆነ ባላቅም ተሰውሮ የነበረ የተገለጠ ሚስጥር የሚል ነው። ተሰውሮ የነበረው የተገለጠ ነው። ያም በተለይ በቆላስይስ ወደ መጨረሻው ያየነው በቆላስይስ መጽሐፍ ላይ በጣም የምወደው ስለሆነ ቅድም ፓስተር እንደተናገረው ኤፌሶን መጽሐፍ አስገራሚ ነው። ግላዊ አይደለም፣ ችግር ያልተጻፈበትም doctrine ነው፣ እዛ ትምህርት ነው የተጻፈው። ቆላስይስ ምዕራፍ 3 ቁጥር 11 በዚያም የግሪክ ሰው ይላል። እንደውም ይሄን ጠዋት የነካሁት አይመስለኝም። ሚስጥሩ አሕዛብና አይሁድን በአንድ አካል ማለትም በክርስቶስ አብረው እንዲካፈሉ መደረጉ ነው። በዚያ አካል ባሪያ፣ ጨዋ፣ አይሁድ፣ አሕዛብ፣ ሴት፣ ወንድ መሆን አይቻልም ይላል፣ ወይም አልተቻለም ይላል። ሃሌሉያ። አንድ አካል ወይም አንድ ሰው አዲስ ሰው የተባለ መጥቷል። አሁን እሱ ማን ነው? ክርስቶስ ነው። እኛ ጌታን ስንቀበል ኤፌሶ ምዕራፍ 1 ቁጥር 14 እንደሚናገረው ወደ እርሱ ተጨምረናል፣ በእሱ ውስጥ ሆነናል፣ የእሱ አካል ሆነናል። አሁን ክርስቶስ አንድ አዲስ ሰው ነው። አዳም አንድ አሮጌ ሰው ነው። ማለት እስከ ዛሬ የሞቱትም አሁን ያሉትም ተደምረው በአጠቃላይ በክርስቶስ ያልሆኑት ሁሉ አንድ አዳም ናቸው። አንድ ሰው ናቸው። አንድ ፍጻሜ፣ አንድ ማንነት፣ አንድ ሕይወት፣ አንድ ፍላጎት አላቸው። አንድ ዝርያ አላቸው። ልክ እንደዚሁ ቆላስይስ ላይ አዲሱ ሰው የሚለው ክርስቶስ ነው። የአዲሱ ሰው ክብር ለጌታ ይሁን። ማለት ከሰማይ ሰማያት የወረደው ከቅድስት ድንግል ማርያም የተወለደው። እኛ በክርስቶስ ስንሆን ደግሞ እኛ ራሳችን አዲስ ሰው እንሆናለን። ማንም በክርስቶስ ቢሆን ምንድን ነው ይላል? አዲስ ፍጥረት ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17። የመጀመሪያው አዲሱ ሰው ግን ማን ነው? ክርስቶስ ነው። ኋለኛው አዳም የተባለው ማለት ነው። አይክበዳችሁ፣ ችግር የለውም። እኔ ስናገር በደንብ አድርጌ ነው፣ ዝም ብዬ ድንገት አይደለም የምናገረው። እንዲህ ድንግጥ ካላችሁ ማለት ነው። አዲሱ ሰው ማን ነው? ክርስቶስ ነው። ክርስቶስ ነው። ከሰማይ ሰማያት የወረደው፣ ከቅድስት ድንግል ማርያም የተወለደው፣ የሞተው፣ በሦስተኛው ቀን ከሙታን የተነሳው ክርስቶስ አሁን ሰው ነው። አሁን ራሱ ሰው ነው፣ ግን አዲስ አይነት ሰው ነው። ጌታ ስሙ የተባረከ ይሁን። አንድ ሰው በጌታ በኢየሱስ ክርስቶስ ስም አምኖ ከእግዚአብሔር ሲወለድ የክርስቶስ ሕይወትና የክርስቶስን ማንነት ይቀበላል፣ regenerate ያደርጋል። በዛን ጊዜ እሱ ደግሞ አዲስ ፍጥረት ይሆናል። ማለትም የክርስቶስ አይነት ሰው ነው ማለት ነው። የዛ corporate body member ነው። ልክ እኛ የአዳሞች እንደሆንን ሁላችንም ጥንት ማለት ነው። አሁን ደግሞ እንደዛው ነው። ሮሜ ምዕራፍ 5ን ስናነብ የሚያስረዳን እውነት እሱ ነው። ያ የጥንቱ አዳም ለአሁነኛው አዳም ምሳሌው ነበረ ይላል። ምዕራፍ 5 ቁጥር 11 ጀምሮ አንብቡት።
በአንድ ሰው ምክንያት ሞት ወደ ዓለም እንደመጣ ሁሉ በአንድ ሰው ምክንያት ደግሞ ይላል። አሰራሩ አንድ ነው። የአዳምን አሰራር ነው ኋለኛው አዳም የመጣበት። መጽሐፍ ቅዱስ ላይ አንደኛ ቆሮንቶስ ምዕራፍ 15ንም ካነበባችሁ ኋለኛውና ፊተኛው አዳም የሚባለውን አሁንም እዛ ላይ በደንብ ታገኙታላችሁ። ስለዚህ ሐዋርያው ጳውሎስ የበራለት ምስጢር ይሄ ነው። እኛ ብዙ ጊዜ የማናወራው ማለት ነው፣ ግን ሁሌ ልናወራው የሚገባ የአዲስ ኪዳን እውነት ይሄ ነው። የብሉይ ኪዳኑ ሲና ተራራ ላይ የተቀበሉት ሕግ ነው። የአዲስ ኪዳኑ ግን በክርስቶስ ኢየሱስ የመጣው ጸጋ ነው። ያ ጸጋ ደግሞ ይሄን አንድ አዲስ ሰው እንድንሆን ያደረገ ጸጋ ነው። ማለት የእኛ ባርነት ተሽሮ፣ አይሁዳዊነት ተሽሮ፣ ግሪክነት ተሽሮ፣ ወደ እኛ ሀገር ከመጣን አማራዊነት፣ ትግሬነት፣ ኦሮሞነት፣ ነጭነት፣ ጥቁርነት፣ የተማረነት፣ ያልተማረነት፣ ሴትነት፣ ወንድነት ሁሉ ተሽሮ በክርስቶስ ግን አንድ አዲስ ሰው መጥቷል። ጌታ ይመስገን። አንድ ምን አይነት ሰው? አዲስ ሰው፣ አዲስ ሰው። በዚህ አዲስ ሰውነት ምክንያቱም ለአንድ ሰው ነበር ተስፋ የተሰጠው፣ በይስሐቅ በዘርህ ነበር የተባለው እና እግዚአብሔር አምላክ በአንድ ሰው እንደሚባርክ ሲናገር ነው የቆየው። የምድር አሕዛብ ሁሉ ወገኖች ሁሉ በአንድ ሰው እንደሚባረኩ ሲናገር ነው የቆየው እና እነሱ ይሄ ምስጢር አይገባቸውም። አብርሃምም ቢሆን በዚህ በልጄ በይስሐቅ ነው ብሎ ነው እንጂ የሚያስበው ጭላንጭል ወይም ስውር ነው ለነሱ። ቢያምኑ እንኳን ጭላንጭል ነው፣ እንዲህ ይሆንን ነው። ግን አሁን ጳውሎስ ሲናገር ለእኛ ለሐዋርያቱና ለነቢያቱ በአሁኑ ዘመን እንደተገለጠ በአባቶቻችን ዘመን ተገልጦ አያውቅም አለ። ስለዚህ የተገለጠው ምስጢር ምንድን ነው ብትሉ ይሄን አንድ ሰው በመሆን ወራሽ መሆን ነው። ይሄን አንድ ሰው በመሆን ጌታ ስሙ የተባረከ ይሁን። ከእግዚአብሔር ጋር አንድ መሆን ነው። ክብር ለስሙ ይሁን። ይሄ ነው የተሰወረው የእግዚአብሔር ምስጢር። ጌታ ስሙ ይባረክ። ስለዚህ በዚያም የግሪክ ሰው አይሁዳዊም፣ የተገረዘም ያልተገረዘም፣ አረማዊም፣ እስኩቴስም፣ በጊዜው የነበረው ዝርዝር የሰው መደብ ነው። ይሄ class ነው። እስኩቴስም ባሪያም ጨዋ ሰውም መሆን አልተቻለም። ማለት በዚህ በአዲሱ ሰው ይሄን ሁሉ መሆን አይቻልም። እስኪ በሉ አይቻልም። ኧረ አሁን ተችሎ በብሔር ሁሉ፣ በዘር ሁሉ፣ በቋንቋ ሁሉ እኛ ሁሉን ቋንቋ ከቻልን መናገር አለብን። ካልቻልን ደግሞ ችግር የለውም። ከዛ ጋር አይገናኝም። አልተቻለም ካለ በኋላ በደንብ ስሙት አሁን። ነገር ግን ክርስቶስ ሁሉ ነው። እንዴ አሁንም እኮ እስኪ አስምሩበትና በደንብ እስኪ እንደገና እስኪ በሱ ድምፅ ታውቁታላችሁ ንባቡን። አጭር ቃልም ብትሆን በደንብ ደጋግመህ በለው። አሁን ለአንድ ሰው ብልጭ እንዲልለት ዛሬ የብልጭታ ቀን ነው።
አሜን። ነገር ግን ክርስቶስ ሁሉ ነው፣ በሁሉም ነው።
እንደገና ድገመው፣ ሶስት ጊዜ ድገመው።
ነገር ግን ክርስቶስ ሁሉ ነው፣ በሁሉም ነው። ነገር ግን ክርስቶስ ሁሉ ነው፣ በሁሉም ነው። አሜን።
ክርስቶስ ሁሉ ነው። ምን ማለት ነው? ክርስቶስ ሁሉ ነው። ክርስቶስ በሁሉ ነው። ኤፌሶን ምዕራፍ 1 ቁጥር 20 በኋላ እርሱም ይልና የአካሉ ማለትም የቤተ ክርስቲያን ምንድን ነው ይላል? ሙላቷ ነው ይላል። ማለት ሁለንተናዋ ነው ማለት ነው። ራሷ ነው፣ አካሏም ውስጥ ያለው ሕይወቷም እሱ ነው። ስለዚህ የቤተ ክርስቲያን ሙላት ነው። ወይም ቤተ ክርስቲያን የክርስቶስ አካልና ምኑ ነች? ሙላቱ ነች። በጣም ከባድ ቃል ነው። ቤተ ክርስቲያን የክርስቶስ አካልና ሙላቱ ነች። እዚህ ጋር ግን ጳውሎስ ሲናገር ከኤፌሶን ምዕራፍ 3 ምስጢራዊ አስደናቂ ነገር ጋር አያይዛችሁ በደንብ ስሙት። ማለዳ እንግዲህ ወደ ታች መውረድ የለብንም፣ ወደ ብሉይ ኪዳን ጫካም መግባት የለብንም ብያቸዋለሁ። አሁን እውነታው መጥቷል። ጌታ ይመስገን። ስለዚህ እዚህ ጋር ክርስቶስ ሁሉ ነው ማለት ሁሉ ማን ነው? በዚሁ አውድ ይባላል ብዙ ጊዜ እንደ አውዱ እንውሰደውና ጨዋ፣ ባሪያ፣ እስኩቴስ፣ ግሪክ፣ አይሁድ መሆን አልተቻለም ይልና ክርስቶስ ግን ምንድን ነው? ሁሉ ነው። እኛ በክርስቶስ አንድ ሆነናል፣ አንዱን ሰው። ስለዚህ ጨዋም ይሁን ባሪያም ይሁን ግሪክም ይሁን አይሁዳዊም ይሁን የተማረም ይሁን ያልተማረም ይሁን ክርስቶስ ሁሉ ነው። እስኪ በሉ ክርስቶስ ሁሉ ነው በሉ እስኪ። ሁሉም ኃጢአትን ሰርተዋል፣ ሁሉም የእግዚአብሔር ክብር ጎድሏቸዋል ሲል ሁሉንም ከኃጢአት በታች ምን ብሎታል ይላል? ዘግቶታል። ስለዚህ የመጀመሪያው አዳም ሰዎች ጠቅላላ ሁሉም ወይም አዳም ምንለው ያ ሰው በገነት የተባረረው መከራ ሞት የታወጀበት ያን ሰው አስቡትና ያን ሰው አስቡት። ያ ሰው ወደ ሩቅ ምስራቅ ብታዩ ያ ቢጫ ሰው ነው። ወደ አፍሪካ ብትመጡ ይሄ ጥቁር ሰው ነው። ወደ አውሮፓ ብትሄዱ ያ ነጭ ሰው ነው። ወደ እናንተ ብትመጡ ወይም ወደ old ኡ ሰው ማለቴ ነው፣ ያቺ ሴት ነው፣ ያ ወንድ ነው፣ ያ ትግሬ ነው፣ ያ ኦሮሞ ነው፣ ያ አዳም ማለት ነው። ስለዚህ አዳም ምንድን ነው? ሁሉ ነው። አገኛችሁኝ ወይ? አዳም ምንድን ነው? ሁሉ ነው። ምክንያቱም አዳም የሆነውን ሁሉ ሁሉ ሆነውታል። በአዳም የደረሰ ሁሉ ሁሉ ደርሶባቸዋል። እሺ፣ አሁን የገባው ሰው ይኖረ ብዬ ገባችሁ ወይ? እስኪ የገባችሁ ግን አትመስሉ። ወይኔ እኔማ ሲገባኝ እኮ እንደዚህ ቁጭ አላልኩማ። እኔ እኮ የገባኝ ቀን ዙር እንትን ብያለሁ፣ ዘልያለሁ፣ ተንከባልያለሁ። ገብቷችኋል ወይ? አይ እዚህ ጋር ገብቷችኋል። ልባችሁ ላይ ግን ብልጭ አላላላችሁም። ይበልላችሁ በኢየሱስ። ከዛ በኋላ ጥላቻ ምን ያመጣዋል? ከዛ በኋላ ፍርሃት ምን ያመጣዋል? ከዛ በኋላ ሌላው ነገር ከየት ይመጣል? ይሄ ከበራልን። ኩራት ከየት ይመጣል? ትዕቢት ከየት ይመጣል? እኔነት ከየት ይመጣል? ይሄ ከበራልን። ሁሉንም ከኃጢአት በታች ዘግቶታል። ሁሉም በአንድ ነገር ስንት ናቸው? አንድ ናቸው። ምን በሚባል? ኃጢአት በሚባል። ሁሉም በአንድ ነገር ስንት ናቸው? ምን በሚባል? የእግዚአብሔር ክብር የጎደለው ሰው በመባል። የተማሩም ይሁኑ፣ ግሪክም ይሁኑ፣ ጨዋም ይሁኑ፣ እስኩቴስም ይሁኑ፣ ምንም ይሁኑ፣ ሁሉም በአሮጌው አዳም ስንት ናቸው? አንድ ናቸው። ወይም አዳም ማለት ሁላቸውን ነው። የእነሱ ሁሉ ችግር ማን ላይ አለ? አዳም ላይ አለ። አዳም የሆነውን ነው እነዛ ሁሉ የሆኑት። ቋንቋቸው ልዩ ልዩ ቢሆንም፣ መልካቸው ልዩ ልዩ ቢሆንም፣ ኢኮኖሚ status ኣቸው ልዩ ልዩ ቢሆንም፣ ትምህርታቸው ልዩ ልዩ ቢሆንም፣ ጾታቸው ቢለያይም፣ ሁሉም ግን ምንድን ናቸው? አዳም ናቸው። ሁሉም አዳም ናቸው። ወይም አዳም ሁሉን ነው። አሁን ደግሞ አዲስ ሰው የሚባል መጥቷል። አሁን ክርስቶስ ምንድን ነው? ሁሉ ነው። ከዚህ በላይ መቼም አልሄድላችሁ፣ ድንበር አልዘልም ከዚህ በላይ። ክርስቶስ አሁን ምንድን ነው? ሁሉ ነው። ሰማይ አትጠብቁ እስክትሄዱ፣ እዚህ ይግባን በጌታ በኢየሱስ ስም። ይሄ የገባቸው ሰዎች በጣም ኢብን በድንቅና በታምራት በፈውስ ለማገልገል የዚህ ምስጢር ወሳኝ ነው። ከዚህ እውነት ጋር ብንሄድ በበሽታ በደዌ በፍጥረት ላይ ያለን ስልጣን ይገባናል ማለት ነው። ምክንያቱም አሁን ከእርሱ ጋር የተጠመቀ ከእሱ ጋር የሚተባበር ከእሱ ጋር ስንት ሆኗል ይላል? አንድ ሆኗል ይላል። ከእሱ ጋር የሚተባበር ከእሱ ጋር ስንት ሆኗል? አንድ ሆኗል። በጥምቀት ከእሱ ጋር ስንተባበር አምነን ያን ጊዜ ከክርስቶስ ጋር አንድ ሆነናል። አባባል አይደለም። አሁን አዲስ ሰው የሚባል አዲስ አዲስ ሰው የሚባል ማለት ከዛ በፊት ያልነበረ ክርስቶስ የሆነ አዲስ ሰው መጥቷል። አዳም ያ የኋለኛው አዳም ቀርቷል። አሁን አሮጌ ተብሏል። እሱ ነው ሁሉም አልፈዋል። አሮጌው ነገር ሁሉ ምን ብሏል? አልፈዋል። እሱም በሞት ሽሮታል እግዚአብሔር። የለም የድሮ አዳም አሁን ማለት በሰማይ ከጌታ ጋር የሚኖረው በክብር የሚኖረው ልክ እሱን የሚመስል እሱን አይነት አንድ ሰው ነው እዛ የሚኖረው። እኔም እናንተም ሁላችንም ማለት ነው። ይሄን ምስጢር አለ ጳውሎስ ተሰውሮ የኖረ ነው። ማንም ሊረዳው የማይችል ነው።
ይሄን ምስጢር ግን መጋቢዎች እንድንሆን የሐዋርያነት ጸጋ ተሰጠን አለ። ጌታ ስሙ ይባረክ። በአሁኑ ዘመን ለነቢያቱና ለሐዋርያቱ እንደተገለጠ በየትኛውም ዘመን ተገልጦ አያውቅም አለ። ስለዚህ ማለዳ ተነጋግረናል። የሐዋርያነትና የነቢይነት ጥሪ የክርስቶስ ኢየሱስን ምስጢር የመረዳትና ለሰዎች የመግለጥ ጥሪ ነው። ይሄንም ስናገር አለ ጳውሎስ በምዕራፍ 3 ላይ የክርስቶስን ምስጢር እንዴት እንደማስተውል ትገነዘባላችሁ አለ። የማንን ምስጢር? የክርስቶስን ምስጢር። አሁን ባረፍተ ነገር ውስጥ ሰምና ወርቅ አንፈልግም። እኛ የምንፈልገው ክርስቶስን ነው። የእግዚአብሔር ምስጢር ማን ነው? ክርስቶስ ነው። በዝማሬ ውስጥ ሰምና ወርቅ አያስፈልገንም። ምስጢር ሆኖ መገለጥ ያለበት ማን ነው? ክርስቶስ ነው። በስብከት ውስጥ፣ በትምህርት ውስጥ ክርስቶስ የእግዚአብሔር ምስጢር ነው። እሱን አልፎ የሚሄድ የረቀቀ መገለጥ የለም። ምክንያቱም የእግዚአብሔር ሀብት ሁሉ፣ የእግዚአብሔር ጥበብ፣ እውቀት፣ ሀብት ሁሉ ያለው በማን ነው? በክርስቶስ ነው ያለው። ስለዚህ ጳውሎስ ለእናንተ ምጋደልላችሁ አለ። ይሄን ምስጢር ምን እንድትሉ ነው? እንድታውቁ ነው። ይሄን ምስጢር እንድታውቁ ነው። ይሄን ምስጢር ስታውቁ ዛሬ እንጸልያለን፣ የሚሆኑ ነገሮች አሉ፣ ወይም እንድታውቁ የሚያስፈልጋችሁ ነገሮች አሉ። ጳውሎስ በጣም የጸሎት ሰው ነው። ሁልጊዜ ጸልዩ ይላል፣ ሳታቋርጡ ጸልዩ ይላል። ግን ከሮሜ ጀምራችሁ ስታነቡ ግን የጸሎት መዓት ነው። ስለ እናንተ አምላኬን አመሰግናለሁ ብሎ ሲጸልይ ታዩታላችሁ። ስለ እናንተ እንበረከካለሁ ብሎ ሲጸልይ ታዩታላችሁ። በየደብዳቤ ውስጥ ደብዳቤ ሳይሆን የጸሎት ሕይወቱ ፍሰትን ነው የምታዩት። በቃ መቋቋም ያቅተውና ደብዳቤ እየጻፈ ወደ ጸሎት ይገባል፣ በዛ ላይ ይጽፋል። እና ጳውሎስ በጣም የጸሎት ሰው ነው። ስለዚህ የአሁኑ ርዕሴ የጳውሎስ ጸሎት ነው። ግን የጳውሎስን ጸሎት ሁሉንም እንድናየው ፈልጌ ነበረ፣ ግን ጊዜ አይበቃም። ከሮሜ ጀምሮ ማለት ነው። ጳውሎስ በቃ ሕይወቱ ሁሉ ጸሎት ነው ማለት ነው ብዬ በጣም challenged ሆኛለሁ። ልክ ነው። ጳውሎስ ሕይወቱ ሁሉ ጸሎት ነው። ለዛ ነው በመንፈሳዊ ነገር እጅግ ባለጸጋ የሆነው። እግዚአብሔር ስሙ የተባረከ ይሁን። ያ የጸሎት መንፈስ ይጋባብን በኢየሱስ ስም። የጸለያቸው ጸሎቶች ግን እሱ ለደረሰበት መንፈሳዊ ብልጽግና፣ መንፈሳዊ ከፍታ፣ መረዳት፣ ጥልቀት ምስጢር የሆኑትን ጸሎቶች ነው የሚጸልየው። እኛ መጸለይ የሚገባንን ማለት ነው። ከአንድ በቃ በሱ ደረጃ ከክርስቶስ በኋላ የእግዚአብሔር መንግስት ወይም የፍጥረት ስርዓት እኮ ነው የሚለው፣ መንግስት ብቻ አይደለም። የፍጥረት ስርዓት ሚስጥር ተገለጠ ነው የሚለው። የፍጥረት ስርዓት ሚስጥር ለጳውሎስ ተገልጧል። እየሰማችሁ ነው? ዮሐንስ ራእይ አይቷል። ጳውሎስ ራእይ አይደለም፣ ጥበብ ነው የገለጠው። የእግዚአብሔርን አጀንዳ፣ his plan and purpose። I see vision አይደለም ያለው። እግዚአብሔር አምላክ እቅዱንና ዓላማውን ለጳውሎስ እንዳለ ገለጠለት። ጌታ ስሙ ይባረክ። ለዛ ደግሞ ባላደራ አድርጎ ሾመው፣ መጋቢ አድርጎ ሾመው፣ ያን ሚስጥር እንዲመግብ ማለት ነው። ስለዚህ እንደ እግዚአብሔር ሚስጥር መጋቢዎች ይላል ራሱን ሲጠራ። የእግዚአብሔር ሚስጥር ማለት ለሌላው ዓለም የተሰወረውን እግዚአብሔር ለጠራቸው ደግሞ የበራውን ሚስጥር ማለት ነው። እሱን እንድንመግብ የሐዋርያነትን ጸጋ ሰጠን ይላል። በጌታ በኢየሱስ ስም ያ ሚስጥር ይብራልን። የታደልንን የተጠራን ሁሉ ያ ሚስጥር እንዲበራልን ነው የተጠራ ነው። ለእኛ ዝግ አይደለም። ጌታን ስንቀበል ለዛ ሚስጥር initiated ሆነናል። በቃ ተቀስቅሰናል። ሕይወት ተሰጥቶናል። አሁን ሕያዋን ነን። ሚስጥራቶችን ሁሉ መድረስ እንችላለን። ዳግመኛ የተወለድን ሰዎች ጌታ ስሙ የተባረከ ይሁን። ይሄ በዚህ ሚስጥር በጣም ልንደሰት ይገባል። ስለዚህ የአሁኑ ርዕሴ ያልኳችሁ የጳውሎስን ጸሎት ነው። ይሄ ቅድሙን የማለዳውን ነው ትንሽ የቀረውን የነካውላችሁ ሳልዳስሰው ያለፍኩትን ማለት ነው። በዚያ እንደዛ መሆን አልተቻለም። ስለዚህ የእኛን inferiority መጣል አለብን፣ የእኛንም superiority መጣል አለብን። ለእኔ ሕይወት ማለት አለብን ክርስቶስ በሉ እስኪ፣ ለእኔ ሕይወት በሉ እስኪ። ማን ነው? ክርስቶስ ነው። ለእኔ ማንነት ማን ነው? ክርስቶስ ነው። እኔን ወደ ቁጥር ካስገባሁት ወይ እሸማቀቃለሁ ወይ እታበያለሁ። ክርስቶስ ግን ሕይወቴ ሲሆን፣ ክርስቶስ የኔ ሕይወት ሲሆን ከዚህ ነፃ ሆናለሁ። ከባለፈ ኩነኔ ነፃ ነኝ። ከሚመጣ ስጋት ነፃ ነኝ። ምክንያቱም ለእኔ ሕይወት ማን ነው? አሁን ክርስቶስ ነው። የእኔ ማንነት ማን ነው? አሁን ክርስቶስ ነው። ያ ደግሞ ወንድሜም እህቴም የሆነችው ነው፣ በነፃ የሆነ ነው። ጌታ ስሙ የተባረከ ይሁን። ስለዚህ ትልቁ ፈውስ ክርስቶስን እኛነታችን ማድረግ ነው። Pride የሚባለው ነገር ከሕይወታችን ይሰበራል። ከንቱ የሆነ ኩራት፣ ከንቱ የሆነ ትምክህት፣ ከንቱ የሆነ ፍርሃት፣ ከንቱ የሆነ የበታችነት፣ ከንቱ የሆነ ተስፋ መቁረጥ፣ እነዚህ ሁሉ ክርስቶስ እኛነታችን ነው። ክርስቶስ ግን ማን ነው አለ? ሁሉ ነው። አንተን ነው፣ አንቺን ነው፣ እኔን ነው። ክርስቶስ ሁሉን ነው። ጌታ ስሙ የተባረከ ይሁን። አሜን ነው። ለዛ ነው በእግዚአብሔር ዘንድ መገኘት የምንችለው። ለዛ ነው እንግዲህ ገነት የሚባለው ወይም መንግስተ ሰማያት የሚባለው መግባት የምንችለው ክርስቶስ ሁሉ ስለሆነ ነው። ክርስቶስ ምን ስለሆነ ነው? ሁሉ ስለሆነ ነው እንጂ የሆነ ሕግና ስርዓት ስለተሰጠን አይደለም። ክብር ለጌታ ይሁን። ለዚህ ነው መጽሐፍ ቅዱስ ማለዳ ስናነብ አንብበነዋል። እንግዲህ ልጅ ነህ እንጂ ምን አይደለህም ይላል፣ ባሪያ አይደለም። ልጅ ከሆንክ ደግሞ ከእርሱ ጋር አብረህ ወራሽ ነህ። እንግዲያው ከእርሱ ጋር አሁን አብረን መከራ ብንቀበል ከእርሱ ጋር ደግሞ አብረን ምን እንላለን? እንከብራለን። ከእርሱም ጋር ሮሜ ምዕራፍ 8:16 ከእርሱም ጋር አብረን እንነግሳለን። ከእርሱ ጋር አብረን መከራ እንቀበላለን። ምክንያቱም አሁን ክርስቶስ ሁሉ ስለሆነ ጌታ ይመስገን። ከእርሱ ጋር ደግሞ አብረን እንከብራለን። ምክንያቱም ክርስቶስ አሁን ሁሉ ስለሆነ፣ አዳም ሁሉን ስለነበር ከአዳም ጋር አብረን መከራችን አይተናል፣ ፍዳችን አይተናል፣ ስቃያችን አይተናል። አሁን ደግሞ ከማን ጋር ነው? ከክርስቶስ ጋር፣ ከክርስቶስ ጋር ነው። ክብር ለጌታ ይሁን። የዘር እርግማን አይሰራብን። ድግምት ባለፈው በጸሎት ጊዜ ብየዋለሁ። ድግምት ስማችን ፈልጎ አያገኘው፣ አያገኘውም። የልደት ቀናችን አያገኘው። ምክንያቱም ስማችን የተጻፈው በዘላለም ሕይወት መጽሐፍ ላይ ነው እንጂ ጥቅምት ምናምን ላይ አይደለም። ስማችን ሰርቲፊኬት፣ የልደት ሰርቲፊኬት አይደለም። እኛ በክርስቶስ የሆንን በዘላለም ሕይወት መጽሐፍ ላይ ስማችን የተጻፈ ያ accessible አይደለም፣ አይደለም። ደጋሚ ምናምን የሚባል እዚህ ቤተ ክርስቲያን ብዬ በቁጣ ልናገር አይሰራም። በእውቀት አባረነዋል። እንዴ ስሜን ወስዶ እንዴት ብሎ የተፈጥሮ ስሜን መውሰድ ይችላሉ፣ ግን even በተፈጥሮ ስማችን እንኳን ማድረግ አይችሉም። ስማቸው በእሱ ዘንድ የታወቀ ነው ይላል። ሌላ ስም አለን በእግዚአብሔር ዘንድ እኮ ሌላ ስም አለን። ጌታ ስም እናቴ ነች ተስፋውን ያለችኝ፣ እግዚአብሔር ያለኝ ሌላ ስም አለ። ጌታ ይመስገን። ሌላ ስም አለ ማለት እኔን የዘላለም ክብሬንና ሕይወቴን ራሱ ሰይሞታል። ባለቤቱ ስያሜ ሰጪው ማን ነው? ምክንያቱም ምንድነው የሚለው? አባትነት ሁሉ ከሚሰየምበት ከእግዚአብሔር ፊት ምን እላለሁ ይላል። ምንድነው? ፍጥረት ሁሉ ስሙን ከሚያገኝበት፣ አማርኛ አዲሱ ትርጉም ጥሩ አድርገውታል። ፍጥረት ሁሉ ስሙን ምን ከሚልበት? ከሚያገኝበት። ለምን? ፈጣሪ ስለሆነ ስም መሰየም መብት ያለው ማን ነው? እሱ ነው። ልክህን የሚያውቅ፣ ማንነትህን የሚያውቅ፣ ፍጻሜህን የሚያውቅ፣ ምን መሆንክን የሚያውቅ፣ ስያሜ መስጠት የሚችለው ማን ነው? እሱ ብቻ ነው። ስለዚህ በሕይወት መዝገብ ላይ የተጻፈው ስም ተስፋውን ላይሆን ይችላል። እውነተኛው ስማችን እዛ ተጽፏል። እሱ ዲያብሎስ አያውቀውም። ጌታ ስሙ ይባረክ። አጋንንት አያውቀውም። ፊደላችን ሊያውቀው ይችላል። እውነተኛውን ስማችን ግን አያውቀውም። አያውቀውም። በፍጹም አያውቀውም። አያውቀውም። ስለዚህ ደጋሚ እንኳን ስማችን ይዞ የሆኑ ሰዎች ወደ ደጋሚ ቤት ቢሄዱ ደጋሚው እንዴ የታኛውን ሰው ነው ያመጣሽብኝ ነው የሚለው። እውነት ይሄ ዝም ብዬ ለማነሳሳት አይደለም። Real ነው፣ real ነው። በክርስቶስ እኔ እንደውም አንድ ቀን ብዬ አስባለሁ ዲኤንኤ ሁሉ ሳይቀየር አይቀርም። ይሄ ዝም ብሎ የውጭው ማለት ነው፣ አይደለም የውስጡ። ምክንያቱም መቀየር አለበት። ከእርግማን እኮ ነጻ ስትወጡ ለምሳሌ ያ ስም በሽታ የሚያረጋችሁ፣ በሽተኛ አባታችሁ ከሆነ እናንተም በሽተኛ እንድትሆኑ የሚያረጋችሁ፣ የስኳር በሽተኛ ከሆነ በሽተኛ እንዲሆኑ የሚያደርጋችሁ ዝርያ ካለ ከዛ ነፃ ከሆናችሁ የሆነ ነገራችሁ ተቀይሯል ማለት እኮ ነው። እንዴ ካልተቀየረማ ያው እንደ አባትህ ነው የምትሆነው። በ30 ዓመቱ መጥቶበት ከሆነ ምናልባት በጣም ከገፋው 32 ላይ ይደርስብሃል ማለት ነው። ማይደርስብህ ከሆነ የተቀየረ ነገር አለ።
ለምንድን ነው የተቀየረው? በክርስቶስ አዲስ ፍጥረት ስለሆንክ ነው። እርግማን ካንተ ላይ ስለተሰበረ ነው። እሱ ጋር የነበረው አንተ ጋር የለም። ጌታ ስሙ ይባረክ። የለም፣ የለም። በእርግማን ምክንያት የሰው genetic makeup ኡ ይቀየራል። በእርግማን ምክንያት ነው ያልኩት። ማለት ሐኪሙ ማለት ባለሙያዎቹ አባት አለበት እናት አለባት ማለት የሚሉት genetic makeup ኣችን ነው የሚጠይቁት። እኛ ደግሞ መጽሐፍ ቅዱስ የሚነግረን እርግማን ነው። እርግማን በአራትና በሶስት ትውልድ ይመጣል። ስለዚህ ሐኪሞች ትክክል ናቸው፣ physically የሚያዩት እሱን ስለሆነ፣ spiritually ግን ከአንዱ ወላጅ ወደ ሌላው እንደዛ አይነት ጂን የሚተላለፍበት ምክንያት curse ነው። አንድ ሰው ከዛ ነፃ ሲወጣ ምን ማለት ነው? የሰውነቱ የ genetic makeup ከሆነ ያን ችግር የሚያመጣው እሱ መቀየር አለበት ማለት ነው። ስለዚህ miracle ነው። እርግማን የማይሰራባችሁ ሰዎች ታምራት በሕይወታችሁ ተደርጓል ማለት ነው። ክብር ለጌታ ይሁን። አሜን ነው። Even አሁን ያለ መስሏችሁ የሚሰማችሁ፣ ቅድም ጠዋት አንዲት እህት በጣም አስደናቂ ምስክርነት መስክራለች። እግዚአብሔር እውነት ነው ያለውን እውነት ነው ብላችሁ ውሰዱ። በዛ superior truth fact ኡን deny ማድረግ ይቻላል፣ መብታችን ነው። Fact ነው፣ እንደ fact እንቀበለዋለን። እንደ truth ግን አንቀበለውም። Truth ኡ እኔ በመገረፉ ቁስል ተፈውሻለሁ፣ እርሱ ስለ እኔ እርግማን ሆኖ ከሕግ እርግማን ምን ብሎኛል? ዋጅቶኛል። አሁን በእርሱ ባሪያ ጨዋ የለም፣ የተረገመ የለም፣ አበበ ከበደ በሱ የለም። ሁሉ ማን ነው? ክርስቶስ ነው። ወይም ክርስቶስ ምንድን ነው? ሁሉ ነው። አሜን ነው ወይ? ክርስቶስ ምንድን ነው? አሁን ሁሉ ነው። ሁሉ ነው። አዳም ሁሉ እንደነበረ ሁሉ ይሄ በቃ እስኪወርሰን ድረስ፣ እንደገና በልባችን ውስጥ ብርሃን እስኪሆን ድረስ መጸለይም ማሰላሰልም መናገርም ይኖርብናል። የማይደረስበት ስፍራ ላይ እንወጣለን እንደዛ ሲሆን ማለት ነው። የማይደረስ እስከዛ ግን ማድረግ አለብን። እውነቱን ይሄ fact ኡን በ truth ማሸነፍ አለብን። ክብር ለጌታ ይሁን። አሜን፣ ሃሌሉያ። ስለዚህ ጳውሎስ ይሄ እንዲበራላቸው በናፍቆት በጉጉት እንዲያውም በትግል እጋደላለሁ ብሎ ነው የሚጸልየው። ስለዚህ የጳውሎስ ሁለት ጸሎቶች አሉ። ቀጥታ ወደ እነሱ ብሄድ ያው የምታውቋቸው ናቸው ሁሌ ስለምለው፣ ግን ዛሬ ስለመጸለይ ነው የምንለው። ስለዚህ ጳውሎስ እርሱ በመገለጥ ስላወቀው ሌሎችም ያ መገለጥ እንዲሰጣቸው ይጸልያል። በጓዳው መጸለዩ አልበቃ ብሎት ደብዳቤ እንኳን ሲጽፍ ጸሎቱ ፈንቅሎ ይወጣል። ሲናገርም እንደዛው። ጳውሎስ ማስተማር ብቻ ሳይሆን በጸሎት ይተጋላቸው ነበረ። ማስተማር ብቻ አይደለም፣ መናገር ብቻ ሳይሆን በጓዳው በጸሎት እግዚአብሔር አምላክ የዚህን ጥበብ መረዳት የዚህን ጸጋ ጥልቀት መረዳት እንዲሰጣቸው ይማልድላቸው ይጸልይላቸው ነበር። ደግሞ ጭላንጭል በርቶላቸው ገብቷቸው ሲያይ ደግሞ አምላኬን ስለ እናንተ አመሰግናለሁ ይላል። በቃ እንደ ራሱ አድርጎ ነው የሚወስደው። የእነሱን ሲድኑ እንደ ራሱ፣ ሲባረኩ እንደ ራሱ አድርጎ ነው የሚወስደው። ጌታ ስሙ የተባረከ ይሁን። ወደፊት በሙሉ ጊዜ ልታገለግሉ የምታስቡ እንደዚህ አይነት የአባቶች መንፈስ ይጋባባችሁ። አገልግሎት ራስን ማሰልጠኛ ራስን አይደለም። በትክክል የሌሎችን ፍላጎት የራስ ፍላጎት እንድናደርግ የተሰጠ አደራ ነው። ዛሬ ያን ጸሎት አብረን እንጸልያለን። የጳውሎስ ጸሎት ውጤት ተኮር ዓላማና ግብ ያለው ጸሎት ነው። እንዲሁ ለመጸለይ ያህል ወይም በስሜት የሚያደርገው ሳይሆን ውጤት ተኮር ነው፣ ዓላማና ግብ ያለው ነው እና ከጸሎቱ ላይ ይሄን ምጸልይላችሁ ለዚህ ነው፣ ይሄን ስጸልይላችሁ እንዲህ እንዲሆን ነው ብሎ ይናገራል። ስለዚህ result ኡን ካየነው፣ እሱ የሚናገረውን ውጤቱን ካየነው እኛ ጸሎቱን መጸለይ ይኖርብናል። እንደገናም በስራችን ላሉ ሰዎች ሁሉ ደግሞ መጸለይ ይኖርብናል። የመጀመሪያው ጸሎት እግዚአብሔር በእነርሱ ስለሰራው ስራ ምስጋናና በሁለት ዋና ዋና ጉዳዮች ጸሎት ነው ኤፌሶን ላይ የምናየው፣ ግን ሁሉም ቦታ ላይ አለ። ግን ዛሬ ኤፌሶን ላይ ሁለት ስፍራዎችን ወስደን ስላጠናችሁትም እናየዋለን። ምዕራፍ 1 ቁጥር 15 ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመን ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ፣ በእነሱ መካከል ስላለ ማለት ነው፣ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። ይሄ ስላላችሁ ነገር ጌታን አመሰግናለሁ። ነገር ግን ደግሞ ስለ እናንተ ማሳሰብን እግዚአብሔርን አሳስቡኝ ይላል አይደለም? ስለ እጆቼ ስራ አይደለም የሚለው እግዚአብሔር። ጸሎት በጣም law ብዬ አስተምራለሁ ብዙ ጊዜ። ጸሎት እንደ ሕግ ነው፣ ግድ ነው። እና ጳውሎስ ምንድን ነው ስለ እናንተ እያመሰገንኩ ስላላችሁ ነገር ግን እግዚአብሔር አምላኬን ማሳሰብን አልተውም ይላል። ምንድን ነው እግዚአብሔርን የሚያሳስበው? ምንድን ነው እግዚአብሔርን የሚያሳስበው? በደንብ ስሙት። አሁን ቁጥር 17፣ የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳን ዘንድ ያለው የርስት ክብር ባለጠግነት፣ ቅድም ቆላስይስ ላይ ያነበብነው ምዕራፍ 2 ማለት ነው። ምን እንዲሆን፣ ምክንያቱም ያን በደንብ አይተን ምን እንዲሆን ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣን ከኃይልም ከጌትነት ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል ይላል። አዲሱን ትርጉም ላንብበው። ስለዚህ በጌታ በኢየሱስ ስላላችሁ እምነትና ለቅዱሳንም ሁሉ ስላላችሁ ፍቅር ሰምቼ እናንተን በጸሎቴ እያስታወስኩ በእናንተ ምክንያት ለእግዚአብሔር ምስጋና ማቅረቤን አላቋርጥም። ክብር የሚገባው የጌታችን የኢየሱስ ክርስቶስ አባት እግዚአብሔርን በይበልጥ ታውቁ ዘንድ፣ እዛ ላይ ክርስቶስን ነው የሚለው፣ እዚህ ላይ እግዚአብሔርን ብሎታል፣ ግን ክርስቶስን ብንለው መልካም ነው። እግዚአብሔርን በይበልጥ ታውቁ ዘንድ የጥበብና የመገለጥ መንፈስ እንዲሰጣችሁ። ጳውሎስ በአጠቃላይ ሶስቱም መጽሐፎች ላይ ኤፌሶን፣ ቆላስይስ፣ ፊልጵስዩስ ስታዩ ፊልጵስዩስ ላይ እሱን አውቅ ዘንድ ይላል። የትንሣኤውን ኃይል አይደለም የሚለው፣ ሁሉን እንደ ጉድፍ ስለ ጌታዬ እውቀት ሁሉን ነገር እንደማይረባ ነገር እቆጥረዋለሁ ይላል። ጌታ ስሙ የተባረከ ይሁን። ስለዚህ በጣም ማዕከሉ ሶስቱም ጋር ስትሄዱ ክርስቶስን ማወቅ የሚባል ነው። ማለት የእግዚአብሔር ምስጢር የሆነው፣ የእግዚአብሔር ጥበብ የሆነው፣ የእግዚአብሔር ኃይል የሆነው ማን ነው? ክርስቶስ ነው። ቅድም እንዳልነው ለእኛ ጥበባችን፣ ኃይላችን፣ ጽድቃችን፣ ቅድስናችንና ቤዛችን እንዲሆን እግዚአብሔር ለእኛ ሳይሳሳ አሳልፎ የሰጠው ክርስቶስ ነው። ስለዚህ የሶስቱ መጽሐፎች ማዕከል ክርስቶስን ማወቅ ነው። ጌታ ስሙ የተባረከ ይሁን። ክርስቶስን ማወቅ ነው። እዚህ ላይ እነሱ እንደዛ ቢተረጉሙትም ክርስቶስን በይበልጥ ታውቁ ዘንድ የጥበብና የመገለጥ መንፈስ እንዲሰጣችሁ እጸልያለሁ። ሃሌሉያ። ክርስቶስን የበለጠ ምን ትሉት ዘንድ ታውቁ ዘንድ። ፍጥረታዊ ሰው ፍጥረታዊን ሰው ለማወቅ ዩኒቨርሲቲ ይገባል፣ ምርምር ይካሄዳል፣ አስፈላጊ ነው። ፍጥረታዊ ሕክምና ይሰጣል፣ ፍጥረታዊ ስኬት ይሰጣል። አሁን ግን ክርስቶስ ሁሉ ነው። ስለዚህ አሁን ራስን ማወቅ ማለት ማንን ማወቅ ነው? ክርስቶስን ማወቅ ነው። ያለህን ማወቅ ማለት ክርስቶስ ምን እንዳለው ማወቅ ማለት ነው። ምን እንደሚኖርህ ማወቅ ማለት ክርስቶስ ምን እንዳለው ማወቅ ነው። የት እንደምትሄድ ማወቅ ማለት ክርስቶስ የት እንደሚሄድ ማወቅ ማለት ነው። ግልጽ ነው ወይ እያልኩ ያለሁት? የእኔና የእሱ ፍጻሜ አንድ ሆኗል። እኔና እሱ ስንት ሆነናል? አንድ ሆነናል። ስለዚህ ክርስቶስ ፍጹም ሰው ነው ማለት ሙሉ ሰው ከኛ ሁሉ እሱ ነው። እና አንድ ሕፃን ልጅ አለ፣ አንድ ትልቅ ሙሉ የሆነ ሰው full stature የደረሰ ሰው አለ። ሰው ምን ይመስላል ብትሉ ከሕፃኑም ከ full stature ኡም ሰው ሄዳችሁ ልትመረምሩ ትችላላችሁ። ሰው ማለት እና ከሴቱም ከወንዱም ወስዳችሁ ሰው ማለት ይሄ ነው ልትሉ ትችላላችሁ እንጂ አንድን ሕፃን ብቻ ወይም አንዲትን ሴት ብቻ መርምሮ ሰው ማለት ይሄ ነው ማለት አይቻልም። ክርስቶስ ግን ፍጹም ሰው ነው። የሰው ሙላት ነው ማለት ነው። ክርስቶስ የሰው ሙላት ነው። ስለዚህ እኛ እኔን ለምሳሌ ብትማሩኝ፣ እኔን ከኔ ብትማሩ እኔ ከክርስቶስ ከፍዬ ያወቅኩትና የሆንኩትን ነው። ክርስቶስን ግን ብታዩት ግን ሰውነታችሁን ሙሉውን ታዩታላችሁ። ማለት ሕፃን ልጅ ትንሽ ሆኖ ዳዴ እያለ አባቱን ያያል። ሳድግ እኮ እንደማን ነው መሆነው እያለ፣ እንደ አባቴ ነው መሆነው እያለ ያያል።
አባቱ ሙሉ ሰው ስለሆነ። እኔና እናንተ ምን እንደምንሆን ማወቅ ካስፈለገን ማወቅ ያለብን ማንን ነው? ክርስቶስን ነው። ምን አይነት ኃይል ከኛ ጋር አለ? ጳውሎስ ሲጸልይ ይሄም ኃይል ክርስቶስ ኢየሱስን ከሙታን ምን ያደረገው ነው? ያስነሳው ነው። ያስነሳው ነው። ስለዚህ ምዕራፍ 2ም ብትሄዱ ልክ እንደዚህ ነው። ክርስቶስ ያለው ነገር ነው የሚተነተነው፣ ስለኛ እየተነገረ ማለት ነው። ያገኘኝ ሰው አለ ወይ? ያገኘኝ ሰው አለ ወይ? ምን አይነት መንፈሳዊ ኃይል ነው አንተ ውስጥ ያለው? ክርስቶስ ኢየሱስ ሲባል ለማስረዳት የሚጠቅሰው ክርስቶስ ኢየሱስን ከሙታን ምን ያደረገው? ያስነሳው። ስለዚህ በእኔ ውስጥ ያለው የመንፈስ ቅዱስ ኃይል ምን ሊያደርግ ይችላል ብዬ ስገምት ፓስተርን አይደለም ማየት ያለብኝ ማለት ነው። ኦ ፓስተር ሲጸልይ አጋንንቱ እንዲህ ብሎ ሲጮህ አይቻለሁ አይደለም ማለት ያለብኝ፣ ኢየሱስን ነው ማየት ያለብኝ። Okay፣ በኢየሱስ ሕይወት እንዴት ነበረ? አጋንንት አስወጥቷል፣ ድውይ ፈውሷል። ከዛ ሁሉ በላይ ግን የሞትን ጣር አጥፍቶ ኢየሱስን ምን አድርጎታል? አስነስቶታል። ያ የትንሣኤ ሕይወትና ኃይል ማን ውስጥ አለ? የእኔ ሆኖ እኔ ውስጥ አለ። ለምን? አሁን ክርስቶስ ሁሉ ነው። እስኪ በሉ አሁን ክርስቶስ በሉ እስኪ ሁሉ ነው በሉ እስኪ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ለዛ ነው ጳውሎስ፣ ያው ጳውሎስ ነው የጻፈው ብዬ ነው ማምነው፣ ዕብራውያን 12 ላይ ክርስቶስን ተመልክታችሁ የሚለው ምንድን ነው የምንመለከተው? ብዙ ጊዜ ጥሩ ነገር አለን፣ መስቀሉን እንመለከታለን። It's good፣ መስቀሉ ልክ ነው። አሮጌ ታሪካችን ያበቃበት፣ ሞታችን፣ ዕዳችን፣ ፍዳችን፣ መከራችን፣ ስቃያችን በፍርድ የተወገደበት ስፍራ ነው። ግን አሁን የምንኖረው እኔነትና ማንነት ግን በሦስተኛው ቀን ከሙታን ሲነሳ የእኛ ሆኖ በመንፈስ ቅዱስ መውረድ የተሰጠን ነው። አዲሱ ሰው እሱ ነው። መስቀሉ የአሮጌው ሰው ማብቂያ ነው። ትንሣኤው የአዲሱ ሰው ጅማሬ ነው። ለዚህ ነው በኢየሱስ ክርስቶስ ትንሣኤ ዳግመኛ የወለደን የሚለው። እኔ የትንሣኤ ልጅ ነኝ። እናንተስ? እናንተስ? እስኪ ድገሙት። እናንተስ? እነሱስ የትንሣኤ ልጆች ናቸውና አያገቡም፣ አይጋቡም፣ አይሞቱም። የምን ልጆች ናቸውና? እኛ የትንሣኤ ልጆች ነን። በኢየሱስ ክርስቶስ ትንሣኤ ማለት ኢየሱስ ክርስቶስ ከሙታን ሲነሳ በተቀበለው ሕይወት ያ ሕይወት የእኛ ሕይወት ሆኖ ከሙታን የተነሳን ሰዎች ነን። ከሙታን የተነሳን ስተውት ችግር የለም። ከሙታን ብልጭ ብሎበት ይሆናል። ክብር ለጌታ ይሁን። እስኪ በሉ እኔ የትንሣኤ ልጅ ነኝ በሉ እስኪ። ሃሌሉያ። በክርስቶስ ኢየሱስ ከሙታን መነሳት ዳግመኛ ምን ያልኩ የተወለድኩ ከዛ ትንሣኤ ሕይወት የተገኘው ነኝ። ጌታ ስሙ ይባረክ። ሃሌሉያ። አሁን ማወራው በሚገባ መጠን ባይገባችሁ ደግማችሁ ስሙት፣ ደግማችሁ አጥኑት፣ ደግማችሁ ሂዱ፣ ደግማችሁ ከዛ በጣም እየጣፈጣችሁ ይመጣል። ምግብ እንኳን diet ስትቀይሩ መጀመሪያ ይገዳደራችኋል። አሁን diet እየቀየርን ነው ማለት ነው። ክብር ለጌታ ይሁን፣ ስሙ ይባረክ። አሜን ነው። ስለዚህ ይሄ ቁመት አይገልጸኝም። አሁን ያለሁበት ሁኔታ አይገልጸኝም። ዘሬ ይሄ ምድራዊ ዘሬ አይገልጸኝም። ቋንቋዬ አይገልጸኝም። ሃሌሉያ በሉ እስኪ አይገልጸኝም በሉ እስኪ። በዚያ ባሪያ፣ ጨዋ፣ ግሪክ፣ አይሁድ መሆን አልተቻለም። መሆን የሚቻለው አንድ ነገር ብቻ ነው፣ አዲስ ሰው፣ ከዚህ የተለየ ሰው ማለት ነው። ከዚህ ከተለየ ጅራትህ አይያዝም፣ ጨርቅህ አይነካም። ምንም በቃ የጋራ ጉዳይ ከዲያብሎስ ጋር የለንም። ክብር ለጌታ ይሁን። ይሄ ምስጢር እንዲበራ ጳውሎስ እግዚአብሔር የጥበብና የመገለጥ መንፈስ እንዲሰጣችሁ ምን እላለሁ አለ፣ እጸልያለሁ። እኔ አሁን የተረዳሁትን የተረዳሁት ያለሁበትን ሁኔታም ያለሁት የምለማመደውን የተለማመድኩት ይሄ መንፈስ ምን ስላለኝ ነው? ስለተሰጠኝ ነው። ምዕራፍ 3 ላይ ስትሄዱ ይሄን እግዚአብሔር ገለጠልኝ እንጂ ከሰው ምን አላልኩትም አለ፣ አልተማርኩትም። ከኔ እየሰማችሁ ነው። የሚገልጥላችሁ ግን እግዚአብሔር ነው።
ከእኔ መስማት ነው የምትችሉት። መገለጡን ግን የሚሰጠው ማን ነው? እግዚአብሔር ነው። ሲገለጥላችሁ እንደነበራችሁ መሆን አትችሉም። በፍጹም በፍጹም እንደነበራችሁ መሆን አትችሉም። ከተገለጠላችሁ፣ ይሄ ሚስጥር ከበራላችሁ በኋላ በፍጹም እንደነበራችሁ መሆን አትችሉም። አይቻልም እንደዛ። ክብር ለስሙ ይሁን። ክብር ለስሙ ይሁን። ሃሌሉያ። ስለዚህ ጸሎቱን አይተን ወደ ጸሎት እንሄዳለን። ጸሎቱን እናይና ቶሎ ወደ ጸሎት እንሄዳለን። አንደኛ ሲጸልይ የጥበብና የመገለጥ መንፈስ እንዲሰጣቸው ይጸልያል። ዓላማው ምንድን ነው ብትሉ እርሱን የበለጠ ምን እንድትሉት እንድታውቁት። ለምንድን ነው? የእውቀትና የጥበብ መዝገብ ሁሉ ያለው በእሱ ስለሆነ። ሁለተኛ የሚጸልይ የልቦናቸው ዓይኖች እንዲበሩ ወይም ብርሃን እንዲያገኙ ነው ይላል። ለምን ብትሉ ለምን አይነት ተስፋ እንደተጠራችሁ፣ ቅዱሳን የሚወርሱትን ክብር ርስት ምን ያህል ብዙ እንደሆነ ታውቁ ዘንድ፣ የማይለካው ታላቅ ኃይሉ ለእኛ ለምናምነው ምን ያህል ታላቅ መሆኑን ታውቁ ዘንድ ይላል። ስለዚህ ጸሎቱ ግብ አለው ማለት ነው። ይሄን ስጸልይላችሁ ይሄን ይሆንላችኋል። ለዚህ ነው የምጸልይላችሁ። ዛሬ ለዚህ እንጸልያለን። ለዚህ ዛሬ እንጸልያለን። ችግር የለውም። ያኔ በጤንነቱ ትካፈላላችሁ፣ በክብሩ ትካፈላላችሁ። የተለያየ ችግር ያለባችሁ። ሁለተኛው ጸሎት ምዕራፍ 3 ላይ ያለ ነው። ምዕራፍ 3 ላይ ከ14 እስከ 21 ነው። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት፣ ቅድም ያልኳችሁ ነው፣ ከአብ ፊት እንበረከካለሁ። አዲሱ ትርጉም እንግዲህ በእግዚአብሔር አብ ፊት በጉልበቴ ተንበርክኬ የምጸልየው በዚህ ምክንያት ነው። በሰማይና በምድር ያለ እያንዳንዱ ቤተሰብ እውነተኛ ስሙን የሚያገኘው ጌታ ይባርካቸው። እዚህ ላይ በእውነት በጣም ቅድም አላስታወስኩትም። ይሄ እውነተኛ ስሙን የሚያገኘው ከማን ነው ይላል? ከእግዚአብሔር ነው። እስኪ በሉ እውነተኛ ስሜን ያገኘሁት በሉ እስኪ። እውነተኛ ስሜን የሚያውቀውም እግዚአብሔር ነው። ሃሌሉያ። በሰማይና በምድር ያለ እያንዳንዱ የእግዚአብሔር ቤተሰብ ማለት ነው፣ እውነተኛ ስሙን የሚያገኘው ከእግዚአብሔር ነው። እግዚአብሔር ውስጣዊውን ሰውነታችሁን የሚያጠነክር ኃይል በመንፈሱ አማካኝነት ከክብሩ ባለጸግነት እንዲሰጣችሁ እጸልያለሁ። ውስጠኛውን ሰዋችሁን የሚያጠነክር፣ የውስጠኛው ሰው inner man የሚባል አለ፣ outer man አለ፣ ይሄ የምታዩት እና ይሄ ጭንቅላት። Inner man የሚባል አለ፣ የውስጠኛው ልብና መንፈስ ማለት ነው። ስለዚህ ያን ክርስቶስን ማወቅ የሚችለው፣ በክርስቶስ የሆነውን መሆን የሚችለውና ይሄኛው slave ነው መሆን ያለበት፣ ባሪያ፣ የዛኛው ባሪያ፣ ተከታይ፣ አገልጋይ ነው መሆን ያለበት። አሁን የብዙዎቻችን leader ነው ይሄኛው outer man ኣችን leader ነው። በስሜት ነው የምንመራው። ስንጎዳ እንጎዳለን፣ ሲያመን እንታመማለን፣ ስናጣ እናጣለን። እየመራን ያለው የውጨኛው ሰው ነው። ጳውሎስ ግን የውስጠኛው ሰዋችሁ ይላል። እስኪ የውስጠኛው ሰው በሉ እስኪ። በመንፈሱ እንዲጠነክር እጸልይላቸዋለሁ። ማለት leader ሆኖ እንዲወጣ ማለት ነው። ሕይወታችሁን እንዲመራው፣ ነገራችሁን እንዲመራው። ለምን አሁን አዲስ ሰው የሆነው የትኛው ሰውነታችሁ ነው? ውስጠኛው ሰውነታችሁ ነው፣ ከላይ የተወለደው፣ ከእግዚአብሔር የተወለደው። ስለዚህ ያ የውስጠኛው ሰዋችሁ እንዲጠነክር እጸልያለሁ ይላል። ጌታ ስሙ ይባረክ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ፣ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ፣ የእናንተ ስርና መሰረት በፍቅር ይጸና ዘንድ ይላል። ይሄ ሲሆን የእናንተ ስርና መሰረት በፍቅር ይጸናል ይላል። ስለዚህ ከጊዜ አንጻር ባነበው ደስ ይለኛል፣ ሰዓቱን ሳየው ሄዷል። ስለዚህ ተመልከቱ እዚህ ጋር ጸሎቱ ምንድን ነው? በመንፈሱ አማካይነት ከክብሩ ባለጠግነት ኃይል እንዲሰጣችሁ ወይም የክብሩን ኃይል በመንፈስ ቅዱስ እንዲሰጣችሁ እጸልያለሁ ይላል። በኢየሱስ ስም ይሁንልን። እስኪ በሉ እግዚአብሔር ሆይ በሉ እስኪ ባላችሁበት የክብርን ኃይል በመንፈስ ቅዱስ አካፍለኝ በሉ። የምኑን ኃይል? የክብሩን ኃይል፣ የእግዚአብሔር ክብር ኃይል። ጌታ ስሙ የተባረከ ይሁን። በመንፈሱ እንዲያካፍለን ይሄም የሚሆነው ምን እንዲሆን ነው ይላል። የሚጠብቀው result ውጤት ምንድን ነው? የክርስቶስን ፍቅር እንድትረዱና መለማመድ እንድትችሉ። የውስጥ ሰው ያልጠነከረ ሰው የእግዚአብሔርን ፍቅር ማለት ወርዱ፣ ስፋቱ፣ ጥልቀቱ እዚህ ተጠቅሷል። የማይታወቀውን የእግዚአብሔርን ፍቅር ማወቅና መረዳት comprehend ማድረግ አይችልም።
ያን ማድረግ የምንችለው በእግዚአብሔር ክብር ኃይል የውስጥ ሰውነታችን ምን ሲል ነው? ሲጠነክር ነው፣ ሲልፈሰፈስ አይደለም። ላይኛው ጠንክሮ፣ አእምሯችን ዳብሮ፣ ሰውነታችን ጠንክሮ፣ የውስጠኛው ሰዋችን ከጫጫ የእግዚአብሔርን ፍቅር መረዳት አንችልም። በአጠቃላይ መንፈሳዊ ነገር መረዳት አንችልም። ስለዚህ የምጸልይላችሁ ለዚህ ነው ይላል። ሁለተኛው ጸሎት ነው ይሄ። እንበረከካለሁ በእግዚአብሔር ፊት። ምንበረከከው የውስጥ ሰውነታችሁ በመንፈሱ በክብሩ ኃይል እንዲጠነክር። ሃሌሉያ። እኔ ዛሬ ጸልያለሁ በጌታ በኢየሱስ ስም፣ እንደዛ ይሁንላችሁ በኢየሱስ ስም። የውስጥ ሰውነታችሁ እንዲጠነክር፣ ክርስቶስ በልባችሁ በእምነት እንዲኖር፣ እንደ ክብሩ ባለጠግነት መጠን እንዲሰጣችሁ ምን እላለሁ አለ? እጸልያለሁ። Result ኡ ስርና መሰረታችሁ በፍቅር ይጸና ዘንድ። የሚያጸና የእግዚአብሔር ፍቅር መረዳት እንጂ ፍርሃት አይደለም። ብዙ ሰው ሰውን የሚያጸናው ፍርሃት ይመስለዋል። አይደለም። ስለዚህ ጳውሎስ ስርና መሰረታችሁ በእግዚአብሔር ፍቅር እንዲጸና፣ ጌታ ስሙ የተባረከ ይሁን። ይሄ ሌላ ሌላ አቅጣጫ ነው። ወደፊት የምትሰብኩ፣ የምታገለግሉ፣ የምትዘምሩ አቅጣጫ መምረጥ ያስፈልጋል። ሰው በእግዚአብሔር ቤት የሚጸናው በእግዚአብሔር ፍቅር መረዳት ነው እንጂ በፍርሃት አይጸናም። በቅጣት ፍርሃት አይጸናም። በማስጠንቀቂያ አይጸናም። እየሰማችሁ ነው ወይ? ስለዚህ እሱን ነው የሚለው፣ ስርና መሰረታችሁ በፍቅር ይጸና ዘንድ ይላል። የሚያጸና የእግዚአብሔርን ፍቅር መረዳት እንጂ ፍርሃት አይደለም። የእግዚአብሔርን ፍቅር ወርዱ፣ ስፋቱ፣ ጥልቀቱ የማይታወቀውን የእግዚአብሔርን ፍቅር በመንፈስ ቅዱስ ረድኤት መረዳት የጀመረ ሰው ከዛ ፍቅር ውስጥ መውጣት አይችልም። ስለዚህ የሕይወቱ መሰረት የማን ፍቅር ይሆናል? የእግዚአብሔር ፍቅር ይሆናል። የአገልግሎቱ መሰረት የማን ፍቅር ይሆናል? የእግዚአብሔር ፍቅር ይሆናል። የወደፊት ዋስትናው የማን ፍቅር ይሆናል? የእግዚአብሔር ፍቅር ይሆናል። እግዚአብሔር አይጥለኝም የሚለው እግዚአብሔር ወዶኛል ከሚለው የሚመነጭ ነው። ጌታ ስሙ ይባረክ። አሜን ነው ወይ? የእግዚአብሔርን ፍቅር የተረዳ ሰው ሁሉ ነገሩ የተደላደለ ይሆናል። ክርስቶስን በልባችሁ በእምነት እንዲኖር ይላል። በእግዚአብሔር ፍጹም ሙላት እንድትሞሉ ማለት ነው። እዛ ላይ ሲናገር ወደ እግዚአብሔር ፍጹም ሙላት ደርሳችሁ ምን ትሉ ዘንድ ይላል? ትሞሉ ዘንድ ይላል። ይሄ እንኳን ከባድ ነው። አሁን በጣም ለመናገር ራሱ ከባድ ነው። አንድ ሰው ግለሰብ በእግዚአብሔር ፍጹም ሙላት እንዴት ሊሞላ ይችላል? ግን ጳውሎስ ይጸልይላቸዋል። በእግዚአብሔር ፍጹም ሙላት ደርሳችሁ፣ ወደ እግዚአብሔር ፍጹም ሙላት ደርሳችሁ ምን ትሉ ዘንድ? ትሞሉ ዘንድ። የእግዚአብሔር ፍጹም ሙላት ክርስቶስ ነው። በእርግጥ የመለኮት ሙላት ሁሉ በእርሱ እንዲኖር ምን ብሏል ይላል? ፈቅዷል ይላል ቆላስይስ ምዕራፍ 2 ላይ። የመለኮት ሙላት ሁሉ በአካል ወይም በሰውነት ተገልጦ በእርሱ ይኖራል ይላል። በማን? በክርስቶስ። ስለዚህ ወደዛ ፍጹም ሙላት ትደርሱ ዘንድ የውስጥ ሰውነታችሁ እንዲጠነክር እግዚአብሔር በመንፈሱ እንዲያበረታችሁ ጌታ ስሙ የተባረከ ይሁን። ለእናንተ ምን እላለሁ ይላል? ጸልያለሁ ይላል። አያችሁ፣ በክርስቶስ ፍጹም ሙላት ወይም ወደ እግዚአብሔር ፍጹም ሙላት ሰው የመድረስ እድል አለው ማለት ነው። እድል አለው፣ ግን መጸለይ አለበት። አሁን እኛ ብዙ ጊዜ የጸሎት ርዕሳችን ራሱ ብዙ ሕዝብ ብዙ ጊዜ የሚመጣው በዚህ ጉዳይ እንጸልያለን። ለምሳሌ የስራ በር እንዲከፈት እንጸልያለን። ጥሩ እኮ ነው የስራ በር፣ ቅድም ብለናል፣ መከፈት አለበት። እኔ አልጠላም። ሰው እንዴ በጣም በመከራ የሚበላው አጥቶ እየኖረ የስራ በር ቢከፈትለት መልካም ነው። ግን ለዳን ነው ለእኛ ግን ጌታን ላወቅ ነው ግን ከዚህ ከፍ ማለት ይጠበቅብናል። ሌላ በጣም በጣም ድንቅ ነገር ተይዞልናል። ብንችል ልክ እንደ እሱ ቅድም እንዳልኩት ነው። ይሄ ሚስጥር ከገባን እሱ ያደረገውን እኔ ማደርገው ምን ትላላችሁ አለ፣ ታደርጋላችሁ፣ ከዚህም የሚበልጥ ታደርጋላችሁ። እንዴት አይነት መታደል ነው! እንዴት አይነት መታደል ነው! እሱ እኮ እንዲህ ነው የቆጠረን። እኛ ችግራችን እንደ አሮጌው አዳም ራሳችንን እንቆጥራለን። ክርስቶስ ግን እንዲህ ቆጠረን፣ እንደ ወንድሞቹ ቆጠረን፣ እንደ ኩያዎቹ ቆጠረን፣ እንደ ቤተሰቦቹ ቆጠረንና እኔ የማደርገውን እኮ እናንተም ማድረግ ትችላላችሁ፣ እንዲያውም ከዚህ የሚበልጥ ማድረግ ትችላላችሁ። ከዚህ የሚበልጥ ሩቅ ማይደረስ እንዳይመስላችሁ፣ በክርስቶስ ያለቀ ነገር ነው። የሆነ የተደመደመ ያለቀ ነገር ነው። ክብር ለጌታ ይሁን። እስኪ እንጸልይ። ባላችሁበት በዛ ልባችሁን ክፈቱና ሃሌሉያ፣ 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 በመንፈስ ሁኑ። እስኪ በመንፈስ ሁኑ፣ በመንፈስ ሁኑ። በጌታ በኢየሱስ ስም ምን አይነት ጥሪ ነው የደረሳችሁ? ጌታን አመስግኑትን በመንፈስ ሆናችሁ። ጌታ ሆይ ምን ያለ አይነት ህይወት እድል ፋንታ ነው የሰጠኸኝ? ምን አይነት እድል ነው የሰጠኸኝ? ሃሌሉያ። ስሜ ባንተ ዘንድ ይታወቃል። እስኪ ጸልዩ ሁላችሁ። ቃሉ ተግባብተን ከሆነ በቃሉ መንፈስ እንጸልያለን። ሃሌሉያ። ዛሬ የክብሩ መንፈስ ያገኘናል። ብርሃን ይበራልናል ዛሬ። ሃሌሉያ። መንፈሳዊ ጎረምሳ ሆናችሁ ትወጣላችሁ። ለዓለም የማይገዛ፣ ለስጋ የማይገዛ፣ ለዲያብሎስ የማይገዛ፣ ለምድራዊ ስርዓት የማይገዛ፣ ክርስቶስ ኢየሱስ ነህ ያለውን የሚሆን፣ ነኝ ብሎ በእምነት ክሌም የሚያደርግ፣ የማይሸማቀቅ፣ አንገት የማይደፋ፣ በክርስቶስ በተደረገለት ነገር ቀና ብሎ የሚሄድ መንፈሳዊ ጎረምሳ ሆናችሁ ትወጣላችሁ። ዲያብሎስ ሰዎችን በሃይማኖት ነው የሚያሸማቀቀው። ራሱ ያሸማቀቃል። በሃይማኖት ያሸማቀቃል። በልዩ ልዩ ትምህርት ያሸማቀቃል። በክርስቶስ የተሰጠህን እድል እና ስፍራ እንድትዘነጋው አድርጎ፣ ተራ አድርጎ ማለት ነው። ተራ አድርጎ አንገት ደፍተህ ሃይማኖተኛ ሆነ በስርዓት እንድትመላለስ ነው ዲያብሎስ የሚፈልገው። ለምን? ያን ጊዜ በቀላሉ ትሸነፍለታለህ፣ ወደ ሃይማኖታዊ ስርዓት፣ ወደ ባህላዊ መንገድ ስትሄድ። ነገር ግን በክርስቶስ ኢየሱስ እግዚአብሔር ያወቀህን እውቀት፣ የሰጠህን ስፍራ እሱ እንጂ እኮ አንተ አይደለህም ያን ያደረግከው። አንተ አልቆፈርክ፣ አልለፋህ፣ አልሰራኸው። ስታምነው ደስ ይለዋል እግዚአብሔር። አቅርቦቱን ስታምነው፣ ከምስጋና ጋር ስትቀበለው፣ የሰራውን ስራ በምስጋና ስትቀበለው ነው እንጂ የሚደሰተው ስትግደረደር አይደለም። ስትግደረደር አይደለም። በመስቀል መከራው የሰራውን ስራ አመሰግናለሁ። ለዚህ ነው ከሰማይ ሰማያት የወረድከው፣ ያለ ልክ ዝቅ ዝቅ ያልከው፣ እኔን ያለ ልክ ከፍ ከፍ ልታደርግ ነው። ካንተ ጋር ከፍ ከፍ ልታደርገኝ ከኔ ጋር ዝቅ ዝቅ አልክ። ካንተ ጋር ልታስነሳኝ ከኔ ጋር ሞትክ። ካንተ ጋር ልታስቀምጠኝ ከኔ ጋር ተሰቀልክ ካልከው ነው የሚደሰተው። ከኔ ጋር ተሰቅሏል፣ ካንተ ጋር ተሰቅሏል። ከኔ ጋር ወርዷል፣ ካንተ ጋር ወርዷል። ለምን? ከሱ ጋር እንድትነሳ፣ ከእርሱ ጋር በቀኙ እንድትቀመጥ። አባቶ ያለ እነዚህ የሰጠኸኝ እኔ ባለሁበት ደግሞ እንዲሆኑ እወዳለሁ አለ። ጌታ ስሙ ይባረክ። ጌታ ደስ የሚለው እሱ ያለው ሲኖርህ፣ እርሱ ባለበት ቦታ ስትሆን ነው። እሱ የሚያደርገውን ስታደርግ ነው። እኔ ባለሁበት እንዲሆኑ እወዳለሁ አባቶ ያለ። ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እፈልጋለሁ፣ እንዲለማመዱ እፈልጋለሁ፣ የራሳቸው እንዲያደርጉት እፈልጋለሁ አለ። የኢየሱስ ረሃብ ይሄ ነው። የእግዚአብሔር አብ ረሃብ ይሄ ነው። ደግሞስ የእግዚአብሔር ቃል ይል የለ እንዴ? አስቀድሞ ያወቃቸውን እነሱ ያወቃቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን እነሱን አከበራቸው። አስቀድሞ ደግሞ ያወቃቸው አስቀድሞ ደግሞ የልጁን መልክ እንዲመስሉ አስቀድሞ ደግሞ ምን ብሏልና? ወስኗልና። Brother ተወስኖብሃል። Sister ተወስኖብሻል። ተወስኖልሃል። ተወስኖልሻል። ከእሱ ጋር ዕጣ ፋንታ አንድ ሊሆን፣ ሕይወትህ አንድ ሊሆን፣ ክብርህ አንድ ሊሆን፣ ስልጣንህ አንድ ሊሆን፣ መዳረሻ አንድ ሊሆን ከዘላለም ዘመናት በፊት ገና ሳትፈጠር ተወስኖልሃል። ተወስኖልሃል። ተወስኖልሻል። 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 የእግዚአብሔር አብ ውሳኔ ነው። እኔ ምንም ላደርገው ማልችለው፣ አንተ ምንም ልታደርገው ማትችለው፣ የትኛውም ሰው ምንም ሊያደርገው የማይችለው ዓለም ሳይፈጠር አስቀድሞ በክርስቶስ ኢየሱስ የተወሰነ ውሳኔ እሱ ነው። ጳውሎስ ምን አለ? ይሄ እንዲበራላችሁ፣ ይሄ በዘመናት መካከል ተሰውሮ የነበረ ምስጢር ነው አለ። ግን እግዚአብሔር አሁን ለእኛ የገለጠው አለ። ይሄ እንዲበራላችሁ የጥበብ የመገለጥ መንፈስ እንዲሰጣችሁ ጸልያለሁ። ይሄ እንዲበራላችሁ ይሄን መረዳት እንዲችል የውስጡ ሰውነታችሁ እንዲጠነክር እግዚአብሔር ከክብሩ መንፈስ እንዲያካፍላችሁ እጸልያለሁ አለ። ዛሬ የክብሩን መንፈስ ተካፈሉ በኢየሱስ ስም። የክብሩን መንፈስ ተካፈሉ በኢየሱስ ስም። ሃሌሉያ። የክብሩን መንፈስ ተካፈሉ። የክብሩን መንፈስ ተካፈሉ። ተካፈሉ። የእግዚአብሔር ክብር መንፈስ ጠይቁት ጌታን። የውስጥ ሰውነቴ እንዲጠነክር፣ ይሄ ወርዱና ስፋቱ የማይታወቅ፣ አእምሮዬ ሊሸከመው የማይችለውን ያንተን ፍቅር መረዳት እንድችል እግዚአብሔር ሆይ የውስጥ ሰውነቴን የሚያጠነክር ጸጋ፣ የመንፈስ ቅዱስ ኃይል ዛሬ ይረፍብኝ በሉት። ዛሬ እንደገና አዲስ ቅባት ያገኘኝ በሉት። የውስጥ ሰውነቴን የሚያጠነክር፣ መንፈሴን የሚያበረታ፣ መንፈሴን የሚያበረታ፣ መንፈሴን የሚያጠነክር፣ የውስጥ ሰውነቴን የውስጠኛውን ሰው የሚያጎለምስ፣ የሚያበረታ፣ የሚያስነሳ አዲስ ቅባት በኢየሱስ ስም ተቀበሉ። እዛኛውም አዳራሽ ያላችሁ live ም ያላችሁ በጌታ በኢየሱስ ስም ተቀበሉ። ይሄን ክብርማ ሳንገልጥ መሞት የለብንም እዚህ ምድር ላይ። ሳላገባ እንዳልሞት እንዳትሉ፣ ይሄን ክብር ሳትገልጡ ነው መሞት የሌለባችሁ። ልጅ ሳልወልድ እንዳልሞት እንዳትሉ፣ ይሄን ክብር ሳትገልጡ ነው ላለመሞት መጸለይ ያለባችሁ። ከእርሱ ጋር አንድ መሆኔ ሳይገለጥ፣ ይህን እድል ፋንታ ማግኘቴ ሳይገለጥ ከዚህ ምድር ማለፍ የለብኝም። ይሄ ነው መናፈቅ ያለብን። አንዳንዶች ሳላገባማ እንዴት ብሎ የሚሉ አሉ። ሳልወልድማ እንዴት ብሎ የሚሉ አሉ። ቤት ሳልሰራማ እንዴት ብሎ፣ የልጄን ወግ ማዕረግ ሳላይ የሚሉ አሉ። ይሄን አይደለም፣ እሱን አይደለም፣ ይሄኛውን ወግ ማዕረግ እግዚአብሔር ያሳያችሁ። በክርስቶስ ኢየሱስ እግዚአብሔር የወደዳችሁን መውደድ ልክ በሕይወት በተግባር በዚህ ምድር እያላችሁ ተገልጦ ለማየት ጸልዩ በጌታ በኢየሱስ ስም። ያኛው ቀላል ነገር ነው፣ ይመጣል። Natural ነው፣ ይመጣል። ይሄ ግን ወርዱ፣ ስፋቱ፣ ጥልቀቱ የማይታወቀው የእግዚአብሔር ፍቅር የሰጠን ነገር ነው። ጌታ ስሙ ይባረክ። ይሄ ተፈጥሯዊ አእምሯችን የማይረዳው ሚስጥር ነው፣ የማይገባው ሚስጥር ነው። የአእምሯችን ስሌት የማይደርስበት ሚስጥር ነው። ብርሃን ብቻ ነው የሚያስረዳን። Revelation ብቻ ነው የሚያስረዳን። ይሄን ጳውሎስ ምን አለ? ጳውሎስ እኮ በገማልያል ስር ብዙ ዓመታት ተቀምጦ የተማረ ነው። ግን ያን ሁሉ ፍሩሽ የሚያደርግ ሰማያዊ መገለጥ መጣ። አረ ይሄንስ ማንም ተገልጦለት አያውቅም፣ አሁን ለእኛ የተገለጠው አለ። ሃሌሉያ! እግዚአብሔር ገለጠልኝ እንጂ ከሰው ምን አላልኩትም አለ፣ አልተማርኩትም፣ ከዩኒቨርሲቲ አልተማርኩትም አለ። ከዩኒቨርሲቲ አልተማርኩትም፣ ከመጽሐፍ ቅዱስ ትምህርት ቤት አልተማርኩትም፣ ገማልያል አላስተማረኝም። ይሄን የገለጠልኝ እግዚአብሔር ነው አለ። ደግሞ ጽሑፌን ስታነቡ ወደ ክርስቶስ ምስጢር እንዴት ጠለቅ ብዬ እንደምረዳ ታውቃላችሁ አለ። ይሄ ጸጋ ዛሬ በአንድ ሴት ልጅ ላይ፣ በአንድ ወንድ ልጅ ላይ ይውረድ በጌታ በኢየሱስ። ጠይቁት፣ ጌታ ሆይ በሉት። ወደዛ ስመጣ አንተን እንድመስል አውቃለሁ። ነገር ግን አሁን በዚህ ምድር አንተን መግለጥ እፈልጋለሁ። በአንተ የታወቅኩትን መታወቅ፣ ያንተን ፍቅር ጥልቀት፣ ስፋትና ወርድ መግለጥ እፈልጋለሁ። ይሄን ብርሃን በዚህ ዓለም መግለጥ እፈልጋለሁ። ይሄን እውነት በዚህ ዓለም መግለጥ እፈልጋለሁ። በጌታ በኢየሱስ ስም ቀባኝ በሉት። ቀባኝ ለዚህ ክብር፣ ቀባኝ ለዚህ ሕይወት፣ ቀባኝ ለዚህ ክብር፣ ቀባኝ ለዚህ ሕይወት። በጌታ በኢየሱስ ስም የውስጥ ሰውነታችሁ በዚህ መንፈስ ይሞላ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም።
በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ወርዱ፣ ስፋቱ፣ ጥልቀቱ ልንመረምረው ያልቻልነው፣ ልንረዳው ያልቻልነው፣ መገንዘብ ያልቻልነውን የእግዚአብሔርን ፍቅር መገንዘብ እንድንችል የሚያስችለን የክብሩ መንፈስ ኃይል በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። በጌታ በኢየሱስ ስም ጠይቁት። ጌታ ሆይ በሉት። ያወከኝን ያህል አላወኩህም። ያዘጋጀህልኝ ገና አልገባኝም። ጥሬ፣ ጥልቀቱ፣ ብልጽግናው፣ ክብሩ ገና አልታየኝም። ዛሬ ጸልያለሁ። ጌታ ሆይ በኢየሱስ ስም ብርሃን ላክልኝ፣ ብርሃን ላክልኝ፣ የጥበብና የመገለጥን ቅባት ስጠኝ በሉት። በእውነት ዛሬ ሰብራችሁ እለፉ በኢየሱስ ስም። አለማስተዋልን ሰብራችሁ እለፉ። አለመረዳትን ሰብራችሁ እለፉ። ድንዛዜን ሰብራችሁ እለፉ። ሰዋዊ ምልልስን ሰብራችሁ እለፉ። እንደ እግዚአብሔር ምርጦች መመላለስ ጀምሩ ዛሬ። እንደ እግዚአብሔር ምርጦች መመላለስ ጀምሩ ዛሬ። በጌታ በኢየሱስ ስም። ሃሌሉያ። በእውነት ዛሬ እንደ እግዚአብሔር ምርጦች ከዚህ በኋላ ጳውሎስ እኮ ናፍቆቱ ጸሎቱ ምን መሰላችሁ? እግዚአብሔር የያዘላቸው እና የተጠሩበት ጥሪ አልገባቸውም። ስለዚህ እንደ ማንኛውም mere man አይነት type ይመላለሳሉ። እንደ ማንኛውም ሰው ማለት ነው። እንደዛ አይነት የዘላለም አጀንዳ እግዚአብሔር እንደያዘለት በስሙ እንዳወቀው አይነት ከክርስቶስ ጋር ያላቸውን አንድነት አልተረዱት። Just church ይሄዳሉ፣ just ይዘምራሉ፣ just አስራት ይሰጣሉ፣ just መባ ይሰጣሉ። ከዚህ አላለፉም። እንዲያልፉ ነው። በእግዚአብሔር አብ ፊት እንበረከካለሁ ያለው፣ ስለ እናንተ እጋደላለሁ ያለው። በጌታ በኢየሱስ ስም ዛሬ እንጸልያለን። በዚህ ምድር በክርስቶስ ምክንያት አንገት አንደፋም። ይሄ ክብር ሲገባን ኩራት ይሆነናል። ክርስቶስ የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ። ሃሌሉያ። ተቀበሉ፣ ተቀበሉ። ተዘጋጁ፣ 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 ተዘጋጁ። ሰው ላይ፣ ሰው ላይ ተቀበሉ። በጌታ በኢየሱስ ስም ተቀበሉ፣ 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 ተቀበሉ። Thank you። ተባረክ። በጌታ በኢየሱስ ካቸሮች ጌታ ይባርካችሁ በጣም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ተቀበል አንተም በጌታ ሰው ላይ፣ ሰው ላይ፣ ሰው ላይ፣ እዚህ ጋር፣ እዚህ ጋር በጌታ በኢየሱስ ስም ተቀበሉ፣ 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 ተቀበሉ። ይሄን ጸጋ ተቀበሉ። ይሄን ክብር ተቀበሉ። ይሄን ክብር ተቀበሉ። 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 ይሄን ክብር ተቀበሉ። ይሄን ክብር የመንፈስ ቅዱስን ኃይል ተቀበሉ። የመንፈስ ቅዱስን ኃይል ተቀበሉ። የመንፈስ ቅዱስን ኃይል ተቀበሉ። ተቀበሉ በኢየሱስ ስም። ክርስቶስን የሚገልጥላችሁን፣ የዘላለም ጥሪውን የሚገልጥላችሁን ተቀበሉ በጌታ በኢየሱስ ስም። የጳውሎስ ጸሎት አሁንም እየሰራ ነው። ስለዚህ እግዚአብሔር በኃይሉ ያስታጥቀናል፣ በኃይሉ ያስነሳናል። ሃሌሉያ። ክርስቶስን ከእንግዲህ በኋላ ሰው እንደሚያውቀው አይደለም የምታውቁት። በስጋ አታውቁትም። ከዚህ በኋላ በመንፈስ ታውቁታላችሁ፣ በመገለጥ ታውቁታላችሁ። ሃሌሉያ። ጠይቁት፣ ጌታ ሆይ ከዚህ በኋላ በሰው ሳይሆን፣ በሰው ሳይሆን በመገለጥ አውቅሃለሁ። በመገለጥ አውቅሃለሁ። ጸልዩ፣ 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 ጸልዩ። ሃሌሉያ፣ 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 ሃሌሉያ። Father ስምህ ብሩክ ይሁን። Father ስምህ ብሩክ ይሁን። Father ስምህ ብሩክ ይሁን። በጌታ በኢየሱስ ስም። ጳውሎስ ምን አለ? ክርስቶስን እንደ ሰው እንኳን አውቄው ቢሆን ከእንግዲህ ግን እንደዚህ አላቀውም አለ። ዛሬ እስከ ዛሬ ካወቃችሁበት የተለየ ብርሃን በጌታ በኢየሱስ ስም ይምጣ በሕይወታችሁ፣ ይምጣ በሕይወታችሁ በጌታ በኢየሱስ ስም። ልባችሁን ለመንፈስ ቅዱስ ክፈቱ። ልባችሁን ለመንፈስ ቅዱስ ክፈቱ። ለመንፈስ ቅዱስ ልባችሁን ክፈቱ። እስከ ዛሬ ካወቃችሁት የተለየ የምታውቁበት ብርሃን ወደ ሕይወታችሁ ይምጣ በጌታ በኢየሱስ ስም። ይምጣ በጌታ በኢየሱስ ክርስቶስ ስም። በጌታ በኢየሱስ ስም። በጌታ በኢየሱስ ስም የተለየ ብርሃን ይምጣ በኢየሱስ ስም። የተለየ ብርሃን ይምጣ በሕይወታችሁ በጌታ በኢየሱስ ስም። የተለየ ብርሃን ወደ ሕይወታችሁ ይምጣ በጌታ በኢየሱስ ስም። በጌታ በኢየሱስ ስም የተለየ ብርሃን ወደ ሕይወታችሁ ይምጣ በጌታ በኢየሱስ ስም። ልዩ ብርሃን ወደ ሕይወታችሁ ይምጣ። ልባችሁን ክፈቱ፣ ክፈቱ፣ ክፈቱ ልባችሁን። በጌታ በኢየሱስ ስም። ያኔ ሰው አይመክራችሁ፣ ሰው አይቀሰቅሳችሁ፣ እስኪ ና ሂድ አይላችሁ፣ ትጋ አይላችሁ። ያያችሁት አያስቀምጣችሁም። ያኔ የገባችሁ አያስቀምጣችሁም። ዝግጁ ለሆነ ሁሉ እየጸለይኩ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ከክብሩ የወረደ ነገር ሁሉ ከሰውነታችሁ ይውጣ በኢየሱስ ስም። ቅድም አይታችኋል አይደለ? ቶንሲል እንዴት እንደወጣ። ምንም እኮ እንዴት ቶንሲል የምንለው ነገር አይደለም። በቃ ሁሉም ነገር በእግዚአብሔር ኃይል ተገዶ ይወጣል። በኢየሱስ ስም እጸልያለሁ። እግዚአብሔር ከሰጣችሁ ክብር የማይመጣጠን፣ ለውርደት ተብሎ ከዲያብሎስ የተላከ ማንኛውም በሰውነታችሁ ክፍል ውስጥ የተቀመጠ ነገር ይውጣ በጌታ በኢየሱስ ስም። ይነቀል በጌታ በኢየሱስ ስም። ንቀሉት፣ ይነቀል በኢየሱስ ስም። ምንም አይነት ቢሆን፣ ምንም አይነት ቢሆን በሕይወታችሁ ያለ አጋንንታዊ እስራት፣ በሽታ፣ ደዌ፣ ክፉ ልምምድ፣ የጨለማ አሰራር ወደ ኋላ ዘወትር የሚጎትታችሁ፣ ከመልካም የመንፈስ ቅዱስ ልምምድ ተሎ እንድትወጡ የሚያደርጋችሁ ያ የጨለማ አሰራር ሁሉ አሁን በጌታ በኢየሱስ ስም ከሕይወታችሁ ላይ ይነሳ፣ ይነሳ በጌታ በኢየሱስ ስም። በጌታ በኢየሱስ ስም፣ በጌታ በኢየሱስ ክርስቶስ ስም። በጌታ በኢየሱስ ስም። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ።
ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን፣ አሜን።